መሆን የሌለባችሁ ሶስት ነገሮች። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ በፍጹም መሆን የሌለባችሁን ሶስት ነገሮች እነግራችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁ ልትቆዩ ጋበዝኩ። ለማንም አታሳይ ይባላል። አንዳንድ ጊዜ አይን የበዛበት ነገር እድሜ አይኖረውም። በብዙ ሰዎች እይታ ውስጥ የገባ ነገር እድሜ አይኖረውም። ወይ ያሳያችሁት ነገር ወይ እናንተ እድሜ አይኖራችሁም። የፈለጋችሁት ነገር እናንተ ጋር እንዲቆይ ከፈለጋችሁ የምትፈልጉትን ነገር አታሳዩ። የምትወዱትን ነገር፣ ደስታ የሚሰጣችሁን፣ ሰላም የሚሰጣችሁን ነገር ለሰዎች አታሳዩ። አይን የበዛበት ነገር እንከን አያጣውም። ብዙ ሰው ያወራለት ጉዳይ ግቡን መምታቱ አጠራጣሪ ነው። ለእይታ ብቻ የምታደርጉት የትኛውም ነገር እናንተን በነገርየው አለመርካት ሊያሳይ እንደሚችል እወቁ። በዚህ ዘመን ብዙዎች ቤታቸውን ለ social media አጋልጠዋል። ገቢያቸውን፣ የህይወት ደረጃቸውን፣ አስተሳሰባቸውን፣ ታሪካቸውን እንዲሁም የወደፊት እቅዳቸውን ሳይቀር ምን ለማግኘት እንደሆነ በማይታወቅ ሁኔታ አደባባይ ላይ አውጥተውታል። የግል ህይወታቸው የራሳቸውን ብቻ መሆኑን ረስተውታል። የእነሱ የአኗኗር ዘይቤ የሚመጥነው እነሱን ብቻ እንደሆነ ዘንግተውታል። የሰው ዓይን ከማይታወቅ አቅጣጫ ይወጋል። የሰው ምላስም ሳይታሰብ ቤት ያፈርሳል። የሰውን ትኩረት አብዝቶ መሳብ ለከባድ አደጋ ይዳርጋል። ሁላችንም ለመልካም ሰዎች የቅርብ አይደለንም። ለማንም አታሳዩ የምላችሁም ደካማ ጎናችሁን፣ ጠንካራ ጎናችሁን፣ ቤታችሁን፣ የግል ገመናችሁን፣ የአኗኗር ዘይቤያችሁን፣ ገቢያችሁን ለማንም አታሳዩ። ምንም አስደሳችና የተረጋጋ ህይወት ብትኖሩም፣ ምንም በስኬት ላይ ስኬትን ብትደርቡም፣ ምንም የከፍታ ጫፍ ላይ ብትደርሱም፣ ምንም ብዙ መልካም ስራዎችን ብትሰሩ፣ ምንም ለቤተሰባችሁ አለኝታ ለወገናችሁ ድጋፍ ብትሆኑም ሁሉንም ነገር እንዲያዩላችሁ አትጋብዙ። እንዲሁም ምንም እንኳን ቤተሰብ በችግር ቢሞላ፣ አለመግባባት ቢበዛ፣ ምቾት ባይሰጣችሁ፣ ያሰባችሁት ሀሳብ ባይሳካም፣ እቅዳችሁ ከዳር ባይደርስም፣ አግኝታችሁ ብታጡም፣ አጣብቂኝ መሃል ብትወድቁም ራሳችሁን ወደ አደባባይ ለማውጣት አትቸኩሉም። እናንተን በአደባባይ ላይ የሚያያችሁ ሁሉ አዛኝ እንዳልሆነ አስታውሱ። በፈቃዳችሁ ጠላት አታብዙ። በውዴታ ለራሳችሁ እንቅፋት አትሆኑ። ትልቁ የሰው ልጅ ጠላት ሰው መሆኑን አትዘንጉ። አንዳንዶች በማጣትና በችግር ውስጥ ሆነው የተሻሉ ሰዎች ይሆናሉ። አንዳንዶች ደግሞ ድንገት ከፍ ብለው በድንገት ወደታች ይወርዳሉ። ምክንያቱም ሁሉንም ነገራቸውን ለአደባባይ ስለሚያወጡ። ህይወታችሁ የራሳችሁ ነች። ማንንም ለማስቀናት አሊያም ማንንም ለማስደነቅ የምትኖሩት ህይወት የለም። ሁሉም ለበጎ እንደሆነ ሲገባችሁ ለእይታ መኖር ታቆማላችሁ። ስለዚህ ሁሉንም ነገራችሁን ይዛችሁ ወደ አደባባይ አትውጡ። በፍጹም መሆን የሌለብን፣ በፍጹም ማሳየት የሌለብን ነገር ምንድን ነው? ተስፋ መቁረጥን በፍጹም ማድረግ መቻል የለባችሁም። ማንም ሰው በምንም ሁኔታ ውስጥ ሆኖ ሊሰራው የሚችለው ትልቁ ስህተት ምን እንደሆነ ታውቃላችሁ? እሱ ተስፋ መቁረጥ ይባላል። ሁኔታችሁ ምንም ቢሆን በፍጹም እጅ እንዳትሰጡ፣ በፍጹም እስከ ጥግ ድረስ አትጓዙ፣ አትመለሱ። እንዴትም የጀመራችሁትን ነገር ጫፍ ሳታደርሱ አታቋርጡት። እንደ ማንኛውም ሰው ለእናንተም ቀን ይወጣል። የድካማችሁን ውጤት ማየትም አይቀርም። በእምነታችሁ ልክ ይከፈላችኋል። ጥንካሬያችሁን ይዛችሁ ትንሽ ስትቆዩ ከፍታው ላይ ትደርሳላችሁ። ተስፋ ያልቆረጡ፣ በየቀኑ ፈተናን የሚጋፈጡ፣ ዕለት ተዕለት የሚያስፈራቸውን ነገር የሚያደርጉ፣ ልባቸውን ያደነደኑ፣ ወኔያቸውን ያጠነከሩ ሰዎች የት እንደደረሱ ማንም ያውቃል። እንደ ማንኛውም ሰው በህይወት ከባድ ፈተና ጊዜያቶች አሉ። ከባድ አስጨናቂ ጊዜያቶች ይኖራሉ። በሀሳብ ትሰቃያለህ፣ በፍርሃት ትሸበራለህ፣ ገንዘብ በማጣት የበታችነት ይሰማሃል። ስራ በጊዜው ፍሬ ባለማፍራቱ ብዙዎች ይስቁብሃል። ይህንን ሁሉ አስታውስ። ተስፋ የሚቆርጡ ሰዎች መቼም አሸናፊ ሆነው አያውቁም። ተስፋ የመቁረጥና ያለመቁረጥ አጣብቂኝ መሃል ስትሆን ይህንን ጥያቄ ራስህን ጠይቅ። ተስፋ ብቆርጥ ምን አገኛለሁ? ምን አጣለሁ? ተስፋ ባልቆርጥ በጀመርኩት መንገድ እስከ መጨረሻው ብጓዝስ ምን ተስፋ አለኝ? ምን ተስፋ አደርጋለሁ? ምን አጣለሁ? ሚዛናዊ እይታ ብጓዝ ምን አተርፋለሁ? ምን አጣለሁ? ሚዛናዊ እይታ ትክክለኛውን ውሳኔ በትክክለኛው ሰዓት እንድትወስን ያግዝሃል። ከቻልክ የማትጨርሰውን ነገር አትጀምር። ከጀመርክ ግን ምንም ዋጋ ቢያስከፍልም፣ ምንም ፈተናው ቢበዛና ሁኔታው የተወሳሰበ ቢሆንም ከሰዎች የደረሰብህን ጫና እያሰብክ ሳትጨርሰው በፍጹም እንዳታቆም። የዴቪድ ጎጊንስን ንግግር አስታውስ። ሲደክመኝ አላቆምም፣ የማቆመው ስጨርስ ብቻ ነው ይላል። ለጊዜያዊ ስሜቶችህ እጅ አትስጥ። በፍጹም ተስፋ እንዳትቆርጡ። መሆን የሌለባችሁ ነገር ምንድነው? Busy መሆን መቻል የለባችሁ። በዓለም በትልቅነቱና በዝናው ተወዳዳሪ ያልተገኘለት መርከብ የታይታኒክ መርከብ ነበረ። ይህ መርከብ እጅግ ትልቅና በፍጹም ምንም ነገር ሊያሰጥመው አይችልም የተባለለት መርከብ ነው። ቅጽል ስሙም የማይሰምጠው መርከብ የሚል ነበረ። እንደውም ይህንን መርከብ የሰሩት ሰዎች አምላክ እንኳን ሊያሰምጠው አይችልም በማለት እያጋነኑ ይጠሩት ነበረ። በፈረንጆቹ አቆጣጠር በ1912 ዓ.ም. አንድ ነገር ተከሰተ። መርከቡ በጉዞ ላይ እንዳለ ከፊት ለፊቱ የበረዶ ክምር እንዳለ ማስጠንቀቂያ ለካፒቴኑ ደርሰዋል። ካፒቴኑም ማስጠንቀቂያውን ከቁጥርም አልተመለከተው። በባህር ላይ የሚገኘው የበረዶ ክምር iceberg ጫፋቸው ትንንሽ ሆኖ ወደ ላይ የግጭት አደጋ ለመስጠም በቃ። የብዙ ሰዎች ሕይወት አለፈ። አንድ ሰው እስከ ሞት የሆነ busy ነት ሲኖረው የሁሉ ኪሳራ ያጋጥማል። ቀናችንን የምናሳልፈው በምን ላይ ነው? ቀኑ አልቆ ማታ ወደ ቤታችን ስንገባ መለስ ብለን ውሏችንን ስናስበው ብዙውን ጊዜያችንን የወሰደው ምን ያህል ቁም ነገር ያለው ጉዳይ ነው? አስፈላጊው ጉዳይ ላይ ትኩረታችንን የወሰደው አጣዳፊውና አንገብጋቢው ነገር ምንድን ነው? አንዳንዴ ቁጥጥር ካላደረግን ያልታሰበ የቀስ በቀስ መሞት መሞታችን አይቀርም። እስከ ሞት ድረስ busy የምንሆንበት መንገድ ራሳችንን ሊያሳጣን ይችላል። ምንም busy ብትሆኑ ለቤተሰብ ጊዜ እስከምታጡ ድረስ busy አትሆኑም። ለትዳር አጋራችሁ፣ ለፍቅረኛችሁ ጊዜ እስከምታጡ ድረስ busy አትሆኑ። ጤንነታችሁን ለመንከባከብ ጊዜ እስከምታጡ ድረስ busy አትሆኑ። የአካል ብቃት እንቅስቃሴ ለማድረግ ጊዜ እስከምታጡ ድረስ ግን በፍጹም busy አትሁኑ። ለማንበብና አእምሯችሁን ለመመገብ ጊዜ እስከምታጡ ድረስ በፍጹም busy አትሁኑ። ከእናንተ የተሻሉ ሰዎች የሚሰጧችሁ ምክር ለመስማት ጊዜ እስከምታጡ ድረስ busy አትሁኑ። አዎ፣ busy አትሁኑ፣ ምክንያቱም እስከ ሞት ድረስ ሊያደርሳችሁ ይችላል። እስካሁን የነበረኝ ሀሳብ ይህንን ይመስል ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment ጻፉልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።